ከጥቂት ዓመት በፊት፣ አሁን I think በጌታ እቅፍ ናቸው፣ አሜሪካን ሀገር ቅርብ ጊዜ በሚኖሩበት ቦታ ሄደዋል። መጋቢ ሰለሞን አንዱ ከጥቂት ዓመት በፊት የጻፉት ጽሁፍ ነበር ከዚህ ጋር ተያይዞ እና እሳቸው ፕሮቴስታንቶች የቀን በጥባጭ ናቸው ይላሉ። ቀን ነው ብዙ ድምጻቸው የሚጎላው ይላሉ እና ሌሎች ደግሞ በምሽት በተለያየ ሰዓት እና እነሱን በዚህ መጠን ልናነሳ እንችላለን ወይስ በተለየ መልኩ ማየት አለብን?
የፕሮቴስታንቱ በተለየ መልክ መታየት አለበት። ምክንያቱም በተወሰነች አዳራሽ ውስጥ አንዳንዱ ቦታ እንደውም ያሳፍርሃል። 20፣ 30፣ okay፣ 100፣ 200ም እንኳን ይሁን ስቴዲዮም ማሰማት የሚችል ድምፅ በዛ ውስጥ ማድረግ ለተወሰነ ሰዓት፣ ለአንድ ሰዓት፣ ለ2 ሰዓት፣ ይሄ ከፍተኛ በደል ነው፣ ገዳይ ነው ምእመኑን። እና በእርግጥ በሌሎች አካባቢዎች ሃይማኖቶች የሚደረጉ ድምፆች አሉ። እነሱም ተመሳሳይ effect አላቸው። ግን እንደዚህ በአንድ ቤት ውስጥ ተሰብስበህ እንዳለው ላይሆን ይችላል effect ኣቸው እና የፕሮቴስታንቱ ነው በጣም የሚያሳስበው።
ምን አይነት ምላሽ አገኘ? መሪዎች ውስጥ ጋር የመድረስ ነገሩ ምን ያለው እና መሪዎች ውስጥ ምን አሉ ስለ ድምፅ?
ብዙ መሪዎች ደስ ብሏቸዋል። አሁን አንድ ቦታ አንዱ ችግር ያው እውነቱን ይገነዘቡና ተግባራዊ ማድረግ problem አለ ኢትዮጵያ ውስጥ እና ገብቷቸው ልክ ነው፣ ህዝብ እየጎዳን ነው፣ ትውልድም እያጠፋን ነው፣ እናቆማለን ብለው ከአንዳንድ መሪዎች ወጣቱን ቢያለን እኛ እንደዚህ አስተካክሉ ብለናል፣ ወጣቱ አልሰማም አለን የሚሉ አሉ። ግን መሪ ከሆንክ ነገሩን አስገንዝበህና አሳይተህ ወጣቱን መመለስ መምከር በጣም አስፈላጊ ነው። አንዳንድ ቦታ ድምፅ በጣም የቀነሱ አሉ። አጠቃላይ ስብሰባዎች፣ አንዳንድ ስብሰባዎች ላይ ድምፅ የመቀነስ ነገር አለ። ግን 100% ተግባራዊ አልሆነም። ያው ተግባራዊ እስከሚሆን አናቆምም እኛ።
አንድ ሰው ሲናገር I think ከአንተም ጋር የሚጋራ ይመስለኛል። አንዳንድ የፈውስ ፕሮግራሞቻችን ሰዎችን ወደ ህመም እየወሰድን ነው መልሰን ደግሞ ለፈውስ የምንጸልየው የሚል አይነት ንግግር ከዚህ ቀደም ሲናገር ነበርና ይሄን ትጋራዋለህ?
እጋራዋለሁ። እንዲያውም ፕሮቴስታንት ቤተክርስቲያን የሚሄዱ ሰዎች ብዙዎች ታመው ነው የሚወጡት። አሁን ድምፅ የዚህ ጆሯችን አካባቢ ያሉ cilia cells የሚባሉ እንደ ጸጉር የቆሙ እንትን ወደ 16 ሺህ የሚሆኑ አሉ። እነሱን totally damage ያደርጋቸዋል እና ሰው balance ኡን መጠበቅ አይችልም እና ምንም ብጸልይለት ልታሻሽለው አትችልም። ታሳምመዋለህ፣ ነርቡን ታበላሻለህ፣ እንደገና ጸልይለታለሁ ትላለህ። ይሄ contradictory የሆነ ሀሳብ ነው። እውነት ነው፣ እጋራዋለሁ። በሽተኛ እያደረግናቸው ነው ሰዎች።